السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. أما بعد، فأحمد إليكم الله الذي لا إله غيره، الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. ከትላንትና ጀምሮ እዚህ ለመድረስ እየጣርን ነበር። አላህ የፈቀደው በዚህ ሰዓት ነው። እናንተም እንደናፈቃችሁን እኛም ናፍቀናችሁ ልናያችሁ ዛሬ ሳይሆን ረጅም ጊዜ ነው ስናስብ የነበረው። ግን አላህ ስብሓነሁ ወተዓላ ሊኩል አጀሊን ኪታብ ብሏል። እያንዳንዱ ነገር የራሱ ቀጠሮ አለው። የአላህ ቀጠሮ ካልደረሰ አይሆንም። እንግዲህ ለኸይር ነው የዋላችሁትም ኸይር ላይ ነው። ብዙ ዱዓቶችና ዑለማዎች ከእናንተ ጋር ቆይተዋል። እዚህም ብዙ ዑለማዎች እንዳሏችሁ እናውቃለን። ዋናው ነገር ማዕከላችን ትስስር መኖሩ፣ በእስላማዊ ወንድማማችነት ባለንበት ሆነን መተሳሰባችን ነው። ይህንን የሰጠን አላህ ምስጋና ይግባው። ይህንን ወንድማማችነት የሚያደፈርስን መሰናክል ሁሉ አላህ ያንሳልን። አላህ ለእኛ የማይቆጠር ጸጋ ነው የለገሰው። ከጸጋዎቹ ሁሉ ትልቁ ግን ላኢላሃ ኢለላህ እንድናውቅ መሆናችን ነው። ይሄ የሰው ልጅ እውነተኛ ክብሩን የሚያገኘው ፈጣሪውን ሲያውቅ ነው። ክቡር ፍጡር ነው ሰው። ፈጣሪውን ባለማወቁ ግን ዝቅ ይላል፣ ራሱን ያዋርዳል። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ሱመ ረደድናሁ አስፈለ ሳፊሊን። ሰውን በመልካም ቁመና ፈጥረነዋል፣ ከዚያም የዝቅተኞች ዝቅተኛ አደረግነው ይላል። አላምን ሲል ማለት ነው ብለው የፈሰሩ ሊቃውንቶች አሉ። ቢሰበብል ኩፍር፣ አይ በእርጅና ነው ያሉም አሉ። ጉልበት ከነበረውና ጠንካራ ከሆነ በኋላ እንደገና ደግሞ ድጋፍ ፈላጊ አደረግነው ማለት ነው። አስፈለ ሳፊሊን ማለት አይደለም። ከሰውነት ክብሩ ዝቅ አለ። ክብሩ ፈጣሪውን አውቆ ለፈጣሪው መገዛት ነው። በሰውነቱ ክቡር ነው። ወለቀድ ከረምና በኒ አደም ወሐመልናሁም ፊል በሪ ወልባሕር ብሏል አላህ። የአደምን ልጆች ከፍ አደረግናቸው፣ በባህርና በየብስም አጓጓዝናቸው ይላል። ይሄ ክብር ግን ዘላቂ የሚሆነው የተፈጠረለትን ዓላማ ሲያውቅ እና ለተፈጠረለት ዓላማ ሲቆም ነው። ዱንያም ላይ አኺራም ላይ ዘላቂ ይሆናል ክብሩ። ስለዚህ ከምንም በላይ ከምንም በፊት ሁል ጊዜም አስፈላጊው አላህን በትክክል ማወቅና አላህን ብቻ መገዛት ነው። ተውሂድ ማለት ነው። ሙሉ ቀኑን ሲያወሩ ሲያስተምሩ የዋሉት ዑለማዎች፣ ዱዓቶች ከዚህ የዘለለ እንዳልተናገሩ ቢገባኝም አላህም ከምንም በላይ ትኩረት የተሰጠው ይሄ ስለሆነ ደግመን ደጋግመን እሱን እንተዋወሳለን። ቁርአን ሙሉ ለሙሉ ማለት በሚያስችል ደረጃ የሚናገረው ስለ ተውሂድ ነው። ማለትም ለፈጣሪ ስለመታዘዝ፣ ፈጣሪን በብቸኝነት ስለማምለክ ወይም ስለ አላህ ሐቆች ወይም ስለ ህግጋቶቹ ወይንም እሱን የነቀፈ ህጉን የጣሰ ስለሚጠብቀው ቅጣት፣ ሁሉም በተውሂድ ዙሪያ ነው የሚሽከረከረው፣ በቀጥታም በተዘዋዋሪ ቁርአን። ንግዱም ከተውሂድ ጋር ይያያዛል።
አላህ ያየኛል በል ነው። እንዳታታልል፣ እንዳታጭበረብር፣ ከላይ አላህ አለ። ጋብቻውም ከዚያ ጋር የተያያዘ ነው። ስምሪታችን በአጠቃላይ የአላህን ዐዘማ የአላህን ወሕዳንያ በማሰብ ውስጥ ሊሆን ይገባል። አላህን በትክክል ያላመነ ሰው ሰው ዘንድ ደህና ሊመስል ይችላል። ከሰው ዘወር ሲል የትኛውንም ጥፋት ይዳፈራል። ለምን? ኻሊቁ ያየኛል ብሎ ስለማያስብ፣ ኻሊቁ ይቆጣጠረኛል ብሎ ስለማይገምት። ወኢዛ ኸለውተ ቢሪበትን ፊ ዙልመትን والنفس داعية إلى العصيان فاذكر لها نظر المليك وقل لها إن الذي خلق الظلام يراني። ለብቻህ ከሆነ አጠራጣሪ ነገር ጋር ስትገለልና ብቻህን ስትሆን ነፍስያ ወደ መጥፎ ነገር ትጋብዛለች። በል አሁን ቶሎ በል፣ ወይ ዚና ሊሆን ይችላል፣ ስርቆት ሊሆን ይችላል፣ ማታለል ሊሆን ይችላል። የትኛውም ማዕሲያ ግራ ቀኙን ያይና ማን ያየኛል ይላል። ኢማን ያለው ሰው ግን አላህ እያየኝ አይደል ይላል። ብቻዬን ነኝ የሚልበት ጊዜ የለም። ሁሌም አላህ አለ። ألم تر أن الله يعلم ما في السماوات وما في الأرض፣ በሰማይ በምድር ያለን ነገር አላህ የሚያውቅ መሆኑን አታውቅምን? ما يكون من نجوى ثلاثة إلا هو رابعهم፣ የሶስት ሰዎች ምስጢር አይኖርም አራተኛው እሱ ቢሆን እንጂ። የትኛውም ቦታ ሶስት ሰዎች ተማክረው የእኛ ብቻ ነው ማለት የለባቸውም። ኸይርም ይሁን ክፉ አላህ ታዝቧቸዋል። ወላ ኸምሰትን ኢላ ሁወ ሳዲሱሁም፣ አምስትም ከሆኑ ስድስተኛው እሱ ነው። ወላ አድና ሚን ዛሊከ ወላ አክሰረ ኢላ ሁወ ማዐሁም፣ ከዚህ በታችም ይሁን ከዚህ በላይ አለ። አንድም ቢሆን ለብቻው በልቡ የሚያውጠነጥነውን የሚያውሰለስለውን አላህ ያውቃል። ስለዚህ አላህ አለ ብሎ በአላህ አምኖ ስራዎቹን ሁሉ ለአላህ ማድረግ፣ የሰው አድናቆት፣ የሰው ውዳሴ የትም አያደርሰውም። ነገ የውመል ቂያማ የሚቆመው ብቻውን ነው። አጠገቡ ሊኖር የሚችለው ስራው ብቻ ነው። የሚዳኘው አላህ ብቻ ነው። ያንን ቀን እያሰበ መኖርን ያስተምራል ዲን አልኢስላም። ሌሎች ዘንድ የሌለው ይሄ ነው። አላህ ለእኛ የሰጠን ትልቁ ጸጋ። ተስፋችንም አላህ ነው። የትኛውም ችግር ቢገጥመን፣ የትኛውም ጭንቀት ቢገጥመን፣ የትኛውም ጠላት ቢፋጠጠን ከአላህ ጋር እርቅ ካለ ሁሉም ቀላል ነው። ብትሞት ሸሂድ ነህ፣ ብትኖር አጅር አለ። ህይወት ትርጉም እንዲኖራት መኖር ማዕና እንዲኖረው የሚያደርገው የአላህን ተውሂድ መያዝ ነው። አላህን ከያዘ ጠንካራ ተገን ተጠግቷል። ጠንካራ መተማመኛ ይዟል። ብርቱ ደጋፊ አለው። ብርቱ አለኝታ አለው። ገንዘብ ይጠፋል፣ ጉልበት ይከዳል፣ ዘመድ ይሞታል ወይም ይከዳል። ስልጣን ከጥቂት ጊዜ በኋላ የሚወገድ እንደ ጥላ ነው። የትኛውም ነገር ጠፊ ነው። አንድ ሙእሚን ሊይዘው የሚገባው ሊተማመነው የሚገባው ኻሊቁ ጌታው አላህ ስብሓነሁ ወተዓላ ብቻ ነው። እቺ ጉዳይ ተውሂድ የምትባለው ምንድናት ካላችሁ ኢፍራዱላሂ ቢልዒባዳ ወልኹሉሱ ሚነ ሽርክ፣ አላህን በብቸኝነት ማምለክ፣ ከማንኛውም ሽርክ መጽዳት። የትኛውም ነገር ላይ አትንጠልጠል። ይጠቅማል፣ ይጎዳል፣ ይሰጣል፣ ይነሳል፣ ያከብራል፣ ያደህያል፣ ይከላከላል፣ ይጠብቃል ተብሎ ተስፋ የሚጣልበት ማንም የለም። ሰው ያላመለከው ነገር የለም። መንገድ ሲለቅ ድንጋይ፣ እንጨት፣ ወርቅ፣ ነሐስ፣ መዳብ ሐሳብ፣ ጅን፣ ሸይጣን፣ ውቃቢ ቆጥሬ የማልዘልቀው በየመንደሩ የምታውቁት ሼክ፣ መላኢካ፣ ነቢይ የሚያመልክ አለ አይደል? ነቢዮች የመጡት አላህን እንጂ አታምልኩ ለማለት ነው የመጡት። የለም እናንተን ነው የምናመልከው ብሎ የተሰለፋል። መላኢካዎችንም ይገዛል፣ ጅብሪል ሚካኤልን፣ አውሊያዎችንም ያመልካል። ይሄ እንግዲህ መቼም ከምንም በፊት ሊነገር የሚገባው ፍርጥርጥ ሊል የሚገባውም ስለሆነ ነው የምናነሳው። ለምን ሲራጥን የማለፍ ያለማለፍ ጉዳይ ነው፣ የተውሂድ ጉዳይ። ሲራጥ ደግሞ የተዘረጋው በጀሃነም ላይ ነው። ወደክ ማለት ታች ገባህ ማለት ነው። ለዘላለም ሊሆን ይችላል። እንዲሁ የምንቀልድበት የምንደራደርበት ለነገ የሚባል አይ እገሌ ይቀየማልና እንደውችን ተውሂድ ባልነካት ይሻላል የሚባልም አይደለም። አንቢያዎች ሁሉ ለብዙ ችግርም የተዳረጉት ሰው ፍላጎት አለው፣ በባህሪው የሚፈልጋቸው ነገሮች አሉ። በባህል የወረሳቸው፣ ከአባቱ ያያቸው፣ ከዘመዶቹ ያ እንዳይነካበት ይፈልጋል። ያ ደግሞ ጥፋት ሆነ። እሺ እንዴት ይሁን? ቁሉ ላኢላሃ ኢለላህ። ነብዩ ሰለላሁ ዐለይሂ ወሰለም 124,000 ነብይ በአጠቃላይ ሙስሊሖች፣ ዱዓቶች በሙሉ ይሄ ነው ዋነኛ አጀንዳቸው። ከዚህ በፊት የሚቀደም ምንም ስለሌለ ነው እንግዲህ ይህን ጉዳይ አጥብቀን መናገር የሚኖርብን። እችን ካስተካከል ሸርተት ላለማለት ዝርዝር ነገሩን ማወቅ ያስፈልጋል። የሚያፈርሱ ነገሮች አሉ። አሁን ስለ ውዱ ሲያስተምሯችሁ ዑለማዎች ውዱእ ብለው ውዱን የሚያፈርሱ ይላሉ አይደል? ሶላት አስተምረው ሲያበቁ ሶላት ፋቲሓ ዋጅብ ነው፣ ሩኩዕ ሩክን ነው፣ ሱጁድ፣ ተሸሁድ ምንድነው ጀልሳ የሚባሉትን ነገሮች አንድ ባንድ ያስተምሩና ቀጥለው ሙብጢላቱ ሶላት ይላሉ። ሶላትን የሚያበላሹ ነገሮች፣ ሶላት እንድታበላሽ አይደለም፣ ሶላትህ እንዳይበላሽብህ እንድትጠነቀቅ ነው። ሐጅ ብለው እንደዚሁ የትኛውም ዒባዳ የሚያስተካክለው አለው፣ መስፈርቶች አሉት፣ የሚያበላሹት ነገሮች ደግሞ አሉ። ከሁሉ በፊት ግን ተውሂዱ ከተስተካከለ ሌላው ሊታለፍ ይችላል። ተውሂድም እንደዚሁ ሙብጢላት አሉት፣ ነዋቂድ አሉት፣ አፍራሾች፣ ልክ ነዋቂድ ልውዱእ እንደሚባለው ተውሂድ እንዳይፈርስብኝ እንዳይበላሽብኝ ምን ላርግ ብሎ ጠጋ ብሎ ከእውቀት ባለቤት መማር ነው። የተውሂድ ጉዳይ የህይወት ጉዳይ ነው። ዋነኛው መሰረት ነው። በቃ ዲን አልኢስላም የቆመው እዚህ ላይ ነው። እሱ ከሌለ ሌላ ነገር ሁሉ ይበላሻል። ውስጣችንን ለአላህ ማጽዳት፣ ስራችንን ለአላህ ማጽዳት፣ የምንሰራውን በእውቀት ላይ ተንተርሰን መስራት። ሁለት ነገር ናቸው እንግዲህ ሸሃዳ የሚባሉት አይደል? ላኢላሃ ኢለላህ እና ሙሐመዱን ረሱሉላህ። ብዙ ሰው ይላቸዋል። ምን ያህል ግን ሐቂቃውን ተረድቷል? ምን ያህል በትክክል እየተገበረ ነው የሚለው አነጋጋሪ ነገር ነው። ላኢላሃ ኢለላህ ማለት ያው ቅድም እንዳልኳችሁ ባጭሩ ላ ማዕቡደ ቢሐቅን ፊል ውጁድ ኢለላህ፣ በዚህ ፍጥረተ ዓለም ላይ በእውነት የሚገዙት አምልኮ የሚገባው ከአላህ በስተቀር የለም። አምልኮ ማለት ደግሞ የትኛውም አላህ የሚወደው ነገር ሁሉ አምልኮ ውስጥ ይገባል። ሱጁድ፣ ዱዓ፣ ለምሳሌ እንግዲህ እስቲጋሳ እርዳታ መጠየቅ፣ ድረስልኝ፣ የጭንቅ ጊዜ መማፀን፣ እነዚህ ሁሉ የተውሂድ አካል ናቸው። ወስደን ከአላህ ሌላ ለሌላ አካል ከሰጠነው ድረሱልኝ የምንለው ሌላ አካል ካለ ፈረሰ ማለት ነው ተውሂድ። የማመልከው አላህ ነው አላልክም እንዴ? አላህ ምን ጎደለው? አለይሰ አላሁ ቢካፊን ዐብደሁ፣ አላህ ለባሪያው በቂ አይደለም እንዴ? በአላህ ላይ ይደረባል እንዴ? አለይሰ አላሁ ቢካፊን ዐብደሁ ወዩኸውፉነከ ቢለዚነ ሚን ዱኒህ፣ ከሱ ሌላ ባሉት ያስፈራሩሃል። ተው ተጠንቀቅ፣ ሰይፉ ይቆርጣል ባህሩ ያሰምጣል ይባላል። እኛ ሀገር አካባቢ ሲያስፈራሩ እንዲህ ይላሉ። ሰይፍም ባህርም የለም፣ ወህም ነው። ይልቁንስ ተውሂድን ማፍረስ ነው የሚቆርጠው ከአላህ ራሕመት ከአላህ እዝነት ከጀነት የሚያቋርጠው እሱ ነው። ስለዚህ ይህንን ጠንካራ በሆነ መልኩ ልባችን ውስጥ ከተከል ነው ተክሉ ሲበቅል ዛፉ ይረዝማል፣ ፍሬ ያፈራል። ይሄን ደግሞ አላህ ነው ያለው። ወደረበ አላሁ መሰለን ከሊመተን ጠይባ አስሉሃ ሳቢት ወፈርዑሃ ፊ ሰማእ ትእቲ እኩለሃ ኩለ ሒንን ቢኢዝኒ ረቢሃ። አላህ ለጥሩዋ ቃል ምሳሌ ያደረገ። ጥሩ ቃል ላኢላሃ ኢለላህ ናት። ምንድን ነው ያደረገው? ከሸጀረትን ጠይባ እንደ መልካም ዛፍ ናት። አስሉሃ ሳቢት ስሯ መሬት ውስጥ የጠለቀ በደንብ ተደላድላ ስሯን ሰዳ የቆመች ነው። ወፈርዑሃ ፊ ሰማ ጫፏ ደግሞ ሰማይ ደርሶ ትኡቲ እኩለሃ ኩለ ሒን በየጊዜው ፍሬዋን ትሰጣለች። የሚመገቡትን እሸቱን ፍሬሹን ቢኢዝኒ ረቢሃ ወየድሪቡ ላሁ አልአምሳለ ሊናስ። አላህ ምሳሌዎችን እንዲህ ያደረገ ይገልጻል። በአንጻሩ ኩፍርና ሽርክን ሲገልጽ ወደረበ አላሁ መሰለን ወመሰሉ ከሊመትን ኸቢሰትን ከሸጀረትን ኸቢሰ፣ የመጥፎ ተክል ምሳሌ እንደ መጥፎ ዛፍ ነው። የመጥፎ ቃል የሽርክ ማለት ነው። እጅቱሰት ሚን ፈውቅ አልአርድ ከገጸ ምድር ላይ የተነቀለች ወደ ከርሰ ምድር አልገባችም። መጀመሪያውም አበቃቀሏ ላይ መድላ ነው፣ ተንቀርፍፎ ነው ያለ። ለዛውም ደግሞ ተነቀለ። ከተነቀለ ምን ይሆናል? ማገዶ ከሆነ እዛ ውጭ ምን ይሆናል? ሽርክ እንዲህ ነው፣ ስር የሌለው። ሌላም አንቀጽ ላይ ሲገልጽ መሰሉ الذين اتخذوا من دون الله أولياء كمثل العنكبوت፣ እነዛ ከአላህ ሌላ አማልክት የያዙ ልክ እንደ ሸረሪት اتخذت بيتا ቤት እንደሰራ ሸረሪት ነው። እስቲ የሸረሪት ቤት ዝናብ አይከላከል፣ ንፋስ አይመክት፣ ብርድ አይከላከል፣ ምን ይረባል? የሚጠቅመው ነገር አለ? كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت። ከቤቶች ሁሉ በጣም ደካማ ማለት ደግሞ የሸረሪት ቤት ነው አለ አላህ። لو كانوا يعلمون ቢያውቁ ኖሮ ጭብጥ ያለው ቁም ነገር ያለው መስሏቸው የሸረሪት ቤትን ቤት ብለው ይቀመጣሉ። ሽርክ ይዘው ጽድቅን ይመኛሉ ማለት ነው። ሽርክ ይዘው ጀነት እናገኛለን መንግስተ ሰማያት እንወርሳለን ብለው ያስባሉ። የለም፣ ተውሂድን ነው በደንብ አስርጸን አጠንክረን መትከል ያለብን። በጣም ደግሞ አጥብቀን ልንዋጋው ከውስጣችን ከቤታችን ከጎረቤታችን እንዲጸዳ ልንሰራ የሚገባው ሽርክን ነው። ይሄ ከተስተካከለ በኋላ ሌላው ሁሉ ይስተካከላል። ሶላትን የሚያህል ትልቅ ዒባዳ የለም ከተውሂድ ቀጥሎ። ግን ሶላት እንኳ ቢበላሽ መልሰህ ትሰግዳለህ። ውዱእ አላረክም ነበር፣ ውዱእ አድርገህ ትመልሳለህ። መሰረቱ ስላለ ተውሂዱ። የተበላሸውን ነገር ቀዷ ማድረግ መተካት ይቻላል። ተውሂድ ከተበላሸ ሁሉም ነገር አብሮ ነው የሚበላሸው። ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። ይሄንን እችን ታህል ካልኩኝ ቀጣዩ እንግዲህ ዲናችንን ራሳችን ላይ የሚጠብቀው ተውሂዱን ጭምር ሌላውንም እውቀት ነው፣ ዒልም ነው። ዒልም ከሌለ ሰላት የለ፣ ጾም የለ፣ ሐጅ የለ፣ ላኢላሃ ኢለላህ የለ። ሁሉ ነገር ብዙ ታሪካቸው ሙስሊም የነበሩ ሰዎች ወደ ኩፍር ገብተው እናያለናል። እዚህ አካባቢ ለእናንተ ይሄ ብርቅ አይደለም። ለምን ዒልምና ዑለማ መካከላቸው እየመነመነ ሲመጣ ለማንኛውም ጯሂ ጆሮ ለመስጠት ተዳረጉ። አይሆን ነገር ሁሉ ይዞ መጥቶ እውነት መስሏቸው ይሄዳሉ። ዒልም ማለት እንደ ክትባት ማለት ነው። በሽታ ትከላከልበታለህ፣ ሽርክ እንከላከልበታለን፣ ማዕስያ እንከላከልበታለን፣ እንሒራፍ እንከላከልበታለን። የትኛውንም ነገር ዒልም ወሳኝ ነው። ስለዚህ አጥብቀን ጠንክረን መስራት የሚገባን ዒልም እንዲኖር ነው። የሚያጨቃጭቁን ነገሮች፣ የሚያነታርኩን ነገሮች ሁሉ ወደ ዒልም ሲመጡ እየተፍታቱ ይሄዳሉ። ባልሆነ መንገድ ስለምንሄድ ነው። በራሳችን ዘዴ ለመፍታት ስለምንሄድ ነው እንጂ ወደ ቁርአኑ፣ ወደ ሱናው፣ ወደ አኢማዎቹ፣ ወደ ዑለማዎች ስንመለስ ነገሮቻችን ሁሉ መፍትሄ አግኝተው እየተፍታቱ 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 ይሄዳሉ። ከየት አመጣኸው ይሄን? ቃለ አላሁ ተዓላ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛ ወረድ ሲል ደግሞ قال الإمام الشافعي، قال الإمام أبو حنيفة، قال الإمام أحمد، قال البخاري፣ እንደዚህ እያል የሊቃውንቶች ትንታኔ ለቁርአኑ ለሱና የሰጡት ያ ይመጣል። ያ መሆን የሚችለው ዒልም ሲኖር ነው። ስለዚህ አንድ ሀገር ሁለት አካላት ከሌሉበት እዛ ትቀመጥ ይላሉ አሉ ሻፊዒ። አሕካም ሲቸግርህ የምትጠይቀው ዓሊም የሌለበት፣ ስትታከም መርምሮ መድኃኒት የሚሰጥ ሐኪም የሌለበት ሀገር አትቀመጥ። ወይ ሐኪሙና ዓሊሙ እንዲመጣ ሞክር፣ ወይ ሐኪምና ዓሊሙ ወዳለበት ሂድ። ዑለማዎች የቀልብ ሐኪም ናቸው። የአኽላቅ ዓሊም ናቸው። አኽላቁ የተንጋደደን ይገራሉ። ዓቂዳው የተንጋደደን ያስተካክላሉ። አስተሳሰቡ የጠመመን ያቃናሉ። ቅንነት ካለው፣ ፍላጎት ካለው፣ እውቀትም ከፈለገው ወደ እነሱ በመሄድ። ለዚህ ነው አላህ Subhanahu Wa Ta'ala فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። የእውቀት ባለቤቶች ምላሽ አላቸው አንተን ለጨነቀህ ነገር። ስለዚህ ዑለማእን በውስጣችሁ ማቀፍ፣ ዑለማዎቹ ስራቸውን እንዲሰሩ ማገዝ፣ ዑለማዎች የሚሰጡትን ምክር መቀበል ግድ ይላል። ዛሬ ዛሬ እናንተ ሀገር ደህና ሊሆን ይችላል። ቀረበች በጣም አላውቅም። ሌላ ሀገር ላይ ጃሂሉ ዑለማውን እኔ ልምራ አለ። ጃሂሉ እኔ ያልኳችሁን ስሩ አለ። አንተ አታውቅ፣ በእውቀትህ አንመራ፣ እንዴት አድርጎ ይሆናል? እንግዲህ እስልምና ከመጀመሪያው ጀምሮ በዑለማ ነው የተመራው። ሌላው ህዝብ ደግሞ ዑለማዎችን ትምህርታቸውን በመቀበል፣ ትእዛዛቸውን በማክበር፣ ምክራቸውን በመቀበል፣ ተማሪዎቻቸውን በመንከባከብ፣ በማቀፍ አብሮ ቆመ። በትብብር የቆመ ዲን ነው። ዑለማኡና ሌላው ግን የሚመራው ዑለማ ነው ፊት ለፊት የሚሆነው። ለዑለማ ተገቢ ቦታውን መስጠት ግድ ነው። ለዛ ዓሊም ለሆነው ሰው ሲባል አይደለም። እሱ እንደማንኛውም ሰው ሰው ነው። ለያዘው ዒልም ሲባል ነው። የያዘው ዒልም ከአላህ የመጣ ነው። ከረሱሉ ሰለላሁ ዐለይሂ ወሰለም የተወረሰ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ወራሽ መካከላችን ያስቀሩት ዑለማዎችን ነው። በሐዲሳቸውም እንዳሉት ኢነል ዑለማአ ወረሰቱል አንቢያ፣ ዑለማዎች የነቢዮች ወራሾች ናቸው። ወኢነል አንቢያ ለም ይወርሱ ዲናራን ወላ ዲርሃመን፣ ዑለማዎች ደግሞ የብር ሳንቲም ወይም ደግሞ የወርቅ ሳንቲም አላወረሱም። እንሳ ኢነማ ወረሱ ልዕልመ፣ እውቀትን ነው ያወረሱት። በአላህ የነብዩ ሰለላሁ ዐለይሂ ወሰለም ውርስ ገንዘብ ቢሆን ኖሮ ዛሬ ለእኛ የሚተርፍ ነገር ነበር እንዴ? ለቤተሰብም አይበቃም ነበር አይደል? እውቀት ነውና ይኸው ዓለምን እየመገበ ነው ያለው፣ ዓለምን እየቀየረ ነው ያለው። መስመር የሳተን ወደ መስመር እየመለሰ ነው ያለው። ያ ደግሞ በዑለማ ነው የሚተረጎመው፣ በዑለማ ነው የሚተላለፈው። ስለዚህ ዲን መካከላችን ይኑር ካል ዒልም መካከላችን እንዲኖር መስራት ያስፈልጋል። ዱንያዋን በየአቅጣጫው እናሳድዳለን፣ ያው እንወዳታለን። አላህ ያውቃል ከኛ ባህሪ፣ በኒ አደም ዱንያ እንደሚወድ ያውቃል። وإنه لحب الخير لشديد ይላል። ጥሩ ነገር በመውደድ ላይ በጣም ብርቱ ነው ይላል። وتحبون المال حبا جما፣ ገንዘብን በጣም የጠና ፍቅር ታፈቅሩታላችሁ ይላል። ስለዚህ ከስቡ ተብሎ ምክር ለመመከር እንኳን ብዙ አይጠብቅም ሰው። ሁሉም በየፊናው ይፍጨረጨራል አይደል? የሚያገኘው ደግሞ ያው የተከተበለትን ያህል ነው። ዒልም እንዲኖሩ፣ ዑለማዎች እንዲኖሩ፣ ልጆቻችን ዑለማ እንዲሆኑ። ዛሬ እኔ ጃሂል ከሆንኩኝ ከኔ አብራክ የሚወጣ ዓሊም ግን መኖር አለበት።
ይሄ እንዲኖር ከሰራን አገር ይለወጣል፣ ዲን ይጠበቃል፣ እኛ ደህና እንሆናለን። የአላህ ራሕመትም ይዘንባል። ወንጀል የሚበዛው ዒልም ሲጠፋ ነው፣ ኢማን ሲመነምን ነው። ወንጀል ሲበዛ ዝናብም ይጠፋል፣ ድርቅ ይሆናል። እኛ አይደለንም፣ ነቢዩ ናቸው ሰለላሁ ዐለይሂ ወሰለም የተናገሩት። ሐታ በባህር ውስጥ ያሉ አሳዎች ሳይቀሩ ለዑለማ ዱዓ ያደርጋሉ አሉ። ለምን? ዑለማ በሚያስተምረው ተውሂድና ዲን ሰበብ ነው ዓለም ደህና የምትሆነው። አለዛ አላህ ይቆጣና ባህሩ ሊደርቅ ይችላል። ባህር ደረቀ ማለት አሳ ጠፋ ማለት ነው። ለእነሱም ያስፈልጋል ማለት ነው። በየብስ ያሉትም እንስሳቶች على معلم الناس الخير ዱዓ ያደርጋሉ። يصلون على معلم الناس الخير፣ ሰውን ኸይርን ለሚያስተምር ሰው ዱዓ ያደርጋሉ። ይሄ አሁን በዘመናችን እንግዲህ እኛ ስንት አይነት በሽታ ተፈራረቀብን። ኮሮና ሚሊዮኖቹን ፈጀ፣ HIV ስንቶቹን ነው፣ ሌላው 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 ይመጣል። ይህ ሁሉ በላ በምን ሰበብ ነው? በማዕሲያ ሰበብ ነው፣ በወንጀል ሰበብ ነው። የሚወገደው እሳ ዒልም ያላቸው ሰዎች ሰው መካከል ቆመው አላህን ፍሩ፣ ተውበት አድርጉ፣ ሰደቃ ሰድቁ፣ ደካሞችን እርዱ፣ እርስ በርሳችሁ ተዛዘኑ፣ ትዕቢታችሁን ቀንሱ፣ አመፀኛ አትሁኑ ብለው ሲመክሩ ሰው ገሰጽ ሲል ሲመለስ የአላህ እርቅ ይመጣል። አሁን ቢላል ብለው ዑለማዎችን ወይም ደግሞ ጥሩ ጣሊበል ዒልም፣ ዒልምን ለመቀበል የሚችል ተማሪ ለማዘጋጀት እየለፉ ነው እነዚህ ወንድሞቻችን። ከየት ሀገር ነው የመጡት? ያው በእስልምናው ዘመድ ነን ብለው ነው እናንተ ጋር የመጡት። እኔ ግን እዚህም ቢላል ያስፈልጋችኋል እላለሁ። ዑለማዎችን የሚያፈራ አያስፈልግም? አዎ። ያንን ደግሞ እናንተ ናችሁ የምትሰሩት። አስተማሪዎችን እኛ እናመርትላችኋለን። እናንተ ደግሞ ተቀብላችሁ እዚህ ሌላ ዑለማዎችን፣ ይህ ሁሉ ዙሪያችሁ ያለ ህዝብም ገና እስልምናን አላወቀም፣ አልሰማም። እኛ ዱንያውን ነው እየተሻማ ነው ያለ ነው እንጂ ዲኑን አልሰጠነውም። እውነት ነው ውሸት ነው? አዎ። ለዚህ ህዝብ ዳዕዋ አድርጋችኋል። ለራሳችንስ በትክክል ደርሰናል? ዲኑን አልፈልግም እኮ አላለም፣ አልነገርነውም፣ እኛ አላደረስንም። ለምን? ዱዓት ስለሌለ፣ ዑለማ በበቂ ሁኔታ ስለሌለ፣ ያሉትም ደግሞ እንግዲህ ምን ያህል ግዴታቸውን ተወጥተዋል፣ በይነሁም ወበይነ ረቢሂም ነው ያለው። እና እንግዲህ ያው ፕሮግራም ላይ ነው የዋላችሁት። በጣም ረጅም ንግግር ማድረግ ሙናሲብ ላይሆን ይችላል። ሁለት ወሳኝ ነገሮችን አንስቻለሁ። የመጀመሪያው ምን ነበር? ተውሂድ ነው። ከዓቂዳ መካከል ተውሂድን መርጬ ነው። ዓቂዳ ሰፊ ነው። ዓቂዳ በሚል አይደለም የተናገርኩት፣ ተውሂድ። ቀጥሎ ዒልም ነው። ምክንያቱም ያለ ዒልም ተውሂድ የለም። ሌላ ሁለተኛ ተውሂድ አለ ደግሞ፣ ተውሂዱ ከሊመት ልሙስሊሚን፣ የሙስሊሞችን አንድነት መጠበቅ። በቃ አላህ ስብሓነሁ ወተዓላ ላኢላሃ ኢለላህ ያለ ሰው ወንድም እንደሆነ ነው የነገረን። ኢነማ ልሙእሚኑነ ኢኽዋ። ሐታ በሐሳብ እንኳ በሆኑ ነገሮች ብንለያይ እነገሌ እስላም አይደሉም ማለት ለእኛ አልተፈቀደም። የሚፈቀደው የተሳሳቱትን ነገር ማስተማር ነው። የዘነጉት ነገር ካለ ማስታወስ እንጂ ወደ ቂብላ ዙሮ የሰገደ፣ እኔ አሁን አንዳንድ ሰዎች በየጊዜው እጠየቃለሁና ነገሌን ተከትሎ መስገድ ይቻላል ይላል የሆነ ቡድን ስም ጠርተው፣ እኔ እንደዛ ስለማልወድ ነው። ውዱ ያደርጋሉ ያልኳቸው፣ አዎ ውዱ ያደርጋሉ። አዎ። ወደ ቂብላ ይዞራሉ? ይዞራሉ። ፋቲሓ ይቀራሉ? አዎ። ሩኩዕ ያደርጋሉ? ታዲያ አንተ እስከዚህ የተለየ ምንድን ነው ያደረግከው? ይኸው አይደል? ሌላ ዝርዝር ነገር ካለ በዒልም የምናወራው ነገር ይኖራል። ዒልም ውስጥ ገብቶ ደግሞ የሚያፍታታቸው ነገሮች አሉ። የተቆላለፉ፣ የተቋጠሩ፣ የተንጋደዱ ካሉ እያቃና ትሄዳለህ። መሰረቱ ላይ ግን ተስማምተናል። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ወኢቃሙ ሰላት ወኢታኡ ዘካ ሶሙ ረመዳን፣ ይሄ የጋራችን ነው አይደል? ይሄ አቅማችን ነው። ዲናችንም ያዘዘው ይሄንን ነው። إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون። ሙእሚኖች ወንድማቾች ናቸው፣ ወንድማማቾች ናቸው። ወንድሞቻችሁ መካከል ቅራኔ ከተፈጠረ እንኳን አስማሙ፣ አስታርቁ እንጂ አትበታተኑ። አላህም ራሕመት ያደርግላችኋል። እኛ አንድ ስንሆን፣ በአንድ ልብ ወደ አላህ ስንዞር፣ ስንተጋገዝ፣ ስንተባበር አላህም ራሕመቱን ከላይ ይዘረግፍልናል። አንዱ ለአንዱ ክፉ ካሰበ፣ አንዱ አንዱም በጥላቻ አይን ካየ የአላህ ራሕመትም ከኛ መካከል ይወጣል። በሳምንት ሁለት ቀን የእያንዳንዱ ሰው የሥራ መዝገብ ወደ አላህ ይወጣል አሉ ነቢ ስ ሰለም። የሁሉም ተቀባይነት ይኖርና የሁለት ሰዎች ብቻ ይታገዳል። የተጣሉ ሰዎች ደዕሁማ ሐታ የስጠሊሓ፣ እስከሚስማሙ ድረስ ተዋቸው። ስራው ተንጠልጥሎ ይቀራል። ደህና ደህና ስራ እኮ ሰርተው ሊሆን ይችላል። ሰላት ሰግዶ፣ ጾም ጾሞ፣ ሐጅ አድርጎ ወንድሙ ጋር ባለው ቅራኔ ሰበብ ግን ታግዶ ሊቆይ ይችላል። ይሄ መጥፎ ነገር ስለሆነ አንተና ገሌ ምን አገናኛችሁ፣ እሱ እንዲህ አንተ እንዲህ እያለ ለመከፋፈል የሚሞክር አታዳምጡት። ሊበታትን የሚፈልግን ማለት ነው። አስል ልእስላም ላይ አንድ እስከሆን ድረስ ይሄ ማለት ስህተትን ሁሉ ተቀብለን እንሄዳለን ማለት አይደለም። አንድ ቡድን አይደለም የሚሳሳተው፣ ማንኛውም ሊሳሳት ይችላል። ሲሳሳት ምን ይደረግ? አላህ በቁርአኑ ነገረን፣ فإن تنازعتم في شيء فردوه إلى الله والرسول። በአንድ ነገር ላይ ከተጋጫችሁ ወደ አላህና ወደ መልእክተኛው መልሱት። ወንድሜ ይቺን ከየት አመጣሃት? لقوله تعالى لقول رسول الله صلى الله عليه وسلم፣ ነቢ እንዲህ ብለዋል፣ አላህ እንዲህ ብለዋል፣ አይማዎች እንዲህ ብለዋል ብሎ የሚያስደግፈው ነገር ከሌለ አይ ተሳስተሃል፣ ይህን አስተካክል፣ ትክክለኛው እንዲህ ነው፣ ምክንያቱም አላህ እንዲህ ብሏል እያል ስህተትን እናርማለን። ከነ ስህተቱ ትክክል ነው ማለት አይደለም። ዳኛው መካከላችን የአላህ ቃል ነው። መካከላችን አስታራቂው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ይህንን ደግሞ አበጥረው ከነማብራሪያው ዑለማ አልእስላም ቁጭ አድርገውልናል። እኛ ድሃ አይደለንም። የአባይን ልጅ ውሃ ጠማው አይነት ነገር ነው ችግሩ። ተሰንዶ ተቀምጧል። ቁርአኑ አለ፣ ሐዲሱ አለ፣ ተፍሲሮች አሉ፣ ሐዲሶቹ ሽሩሖች አሉ፣ ፊቅሆች አሉ። የሁሉ የእውቀት ውቅያኖስ ያለበት ኡመተል ኢስላም ውስጥ ንትርክና ብጥብጥ አያምርም፣ ያስጠላል። ነቢዩ ሰለላሁ ዐለይሂ ወሰለምም አደራ ያሉን አንድ ሆናችሁ ቀጥሉ ነው። አላህም በቁርአኑ የነገረን ይሄንን ነው። ወንድማማችነትን ማጠንከር ነው። ሶስት ትላልቅ ቁም ነገሮችን አንስቻለሁ። በየቀኑ የምትሰሟቸው ቢሆኑም በየቀኑ ልናድሳቸው፣ ልንገመግማቸው፣ ልንተገብራቸው የሚገቡ ነገሮች ናቸው። እዚህ ላይ ንግግሬን እቋጫለሁኝ። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።